የስነ ጽሁፍ ሀብቶችን በአንድ ማዕከል በማሰባሰብ ዜጎች የተሟላ መረጃ እንዲኖራቸው ማድረግን ዓላማ ያደረገው የቀድሞ ወመዘክር የአሁኑ የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት በወረሃ ሚያዝያ 1936 ዓመተ ምህረት በቀዳማዊ አጼ ኃይለሥላሴ እንደተመሰረተ ታሪክ ያስረዳል። የ78 ዓመቱ አንጋፋው የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት በሀገሪቱ የታተሙና ያልታተሙ ሀብቶች፣ የተቀረጹና የምስልና የድምጽ ክምችት፣ ሃይማኖታዊ መረጃዎች፣ ጥንታዊ ቅርሶች፣ የብራና ጽሁፎች፣ መጽሔቶች፣ ጋዜጦችና ሌሎች ሀብቶችን በማሰባሰብና በማደራጀት ለትውልድ የማስተላለፍ ኃላፊነቱን እየተወጣ ይገኛል። ይህ አንጋፋ ተቋም ሚሊዮን መጻሕፍት ለሚሊዮን ትውልድ በሚል መሪ ሀሳብ መጽሐፍትን እያሰባሰበ ለሚገኘው በአፍሪካ በቀዳሚነት ከሚገኙ 10 ቤተ መጻሕፍት መካከል አንዱ ለሆነው ለአብርሆት ቤተ መጻሕፍት የ3 ሚሊዮን ብር መጽሐፍትን አበርክቷል። መጽሐፍቱን ያስረከቡት የአገልግሎቱ ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ ኢትዮጵያ የመጽሐፍት ሀገር ብትሆንም ደረጃቸውን የጠበቁ ቤተ መጻሕፍት ሳይኖሯት ዘመናትን ስለመሻገሯ ይገልጻሉ።
ኢትዮጵያን ሀገረ መጽሐፍት የሚለው አካሄድ አባባል በትክክል የሚገልጻት ነው ማለት ነው። ነገር ግን በሚደንቅ ሁኔታ ኢትዮጵያ የመጽሐፍት ሀገር ብትሆንም የቤተ መጽሐፍት ሀገር አልነበረችም ብለን ደፍረን ለመናገር እንችላለን። በጣም ውስን የሆኑ ሙከራዎች ነበሩ። ትልቅ ቤተ መጽሐፍት አለን፣ ብሔራዊ ቤተ መጽሐፍት። ትልቅነቱ ግን የሚመነጨው ከግንባታው ሳይሆን ከመጽሐፍቱ ትልቅነት ነው። መጽሐፍቱ በጥንቃቄ የተዘጋጁ ወርቅ የሆነ ይዘት ያላቸው ናቸው። ስለዚህ እነሱ ትልቅ አሰኝተውታል። እንግዳው ቤተ መጽሐፍት ለመጀመሪያ ጊዜ የሰራ ነው ይህንን ቤተ መጽሐፍት ነው።
3 ሚሊዮን ብር ወጪ ተደርጎባቸው የተበረከቱ መጽሐፍት በኢትዮጵያውያን የተጻፉ የትምህርት፣ የታሪክና ሌሎች መጽሐፍት ስለመሆናቸው ተናግረዋል።
የመጽሐፍት ቤት እንዲሆን ስንል ቤት ለመጽሐፍ ለማለት ነው የመጣ ነው። የ3 ሚሊዮን ብር መጽሐፍት ይዘን መጥተናል። አሁንም ያመጣናቸውና ቀጥሎም የምናመጣቸው መጽሐፍት በዋናነት በኢትዮጵያውያን የተጻፉ፣ በኢትዮጵያ ስርዓተ ትምህርት መሰረት የተዘጋጁ የትምህርት መርጃ መጽሐፍት ናቸው። የታሪክ መጽሐፍት አሉ፣ ልቦለድ መጽሐፍት አሉ፣ ልዩ ልዩ መጽሐፍት አሉ።
ቤተ መጻሕፍቱን ለማደራጀትና በአንባቢያን ተመራጭ ለማድረግ አዳዲስና ዘመኑን የዋጁ መጽሐፍቶች ሳይዘገዩ ወደ ቤተ መጻሕፍት እንዲገቡ ከሚመለከታቸው ተቋማት ጋር እንሰራለን ብለዋል።
በዘለቄታውም እኛም አዲስ አበባ ዩኒቨርሲቲም በመነጋገር በቋሚነት አዳዲስ መጽሐፍት ሳይዘገዩ የሚገቡበት ቦታ እንዲሆንና አባቶች፣ መምህራን፣ ልጆች፣ ተማሪዎች እስከ ሕፃናት ድረስ ያሉ ጊዜያቸውን አመቻችተው የሚመጡበት ስፍራ እንዲሆን ተስፋ እናደርጋለን።
መጽሐፍቱን የተረከቡት የኢትዮጵያ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው አገልግሎቱ ላደረገው ድጋፍ አመስግነው የአገልግሎቱ አመራሮችና ሰራተኞች በሙያቸው ድጋፍ እንዲያደርጉም ጠይቀዋል።
ይህንን ቤተ መጻሕፍት ሀገርን በሚመጥን፣ አንባቢን በሚመጥን መልኩ መደራጀትና መመራት ስላለበት ሁልጊዜም የእናንተ የሙያዊ ድጋፍ የየእለት እለት በተለይ መስመር እስኪይዝ ድረስ እንድታግዙን በዚሁ አጋጣሚ እየተናገርኩ፣ ስለተሰጠንን መጽሐፍቶችና ስለተሰጠን መልእክት ደግሞ እጅግ አድርጌ አመሰግናለሁ።